ሰላም ለእናንተ ይሁን ውድ ሀገሬ ልጆች፣ ሁሉ ሰላም፣ ሁሉ መልካም ነው። ሰላማችሁ የበዛና የተረፈ ይሁን። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይባረክ። ከኔ ጋር ሁሉ መልካም ነው። ተበትናችሁ ባላችሁበት ቦታ ከእግዚአብሔር ዘንድ ሆና ሰላም ለእናንተና ለነገሮቻችሁ ላይ ይሁን። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። ሰላም የሚሰጠን አምላካችን ስም የተባረከ ይሁን። ባለንበት ቦታ ሁሉ ሰላም ባይሰጣ ኖሮ ማንም ማናችን ማውራት አንችልም። ማንም ማንን ሰላም ማለት አንችልም። እንጨነቃለን፣ እንለቀሳለን፣ እንረብሻለን እንጂ እና ሰላም እንደዚህም የሚሰጥ አምላክ የተመሰገነ ይሁን። ውድ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሰላማችሁ የበዛ ይሁን። እንደምታዩ ባለፈው የሆነ ርዕስ ማውራት ጀምሬ ነበረና አልጨረስኩም። ምክንያቱም አንዳንድ ሰዎች ምናልባት ሳታውቁ ክፉ ነገር ላይ ወድቃችሁ ነገ ያ ቀን እኔን ከእናንተ ጋር ያገናኘ ቀን ይህንን ቀን እኔ እኮ አንዳንድ ሰዎች እኮ የሞት ምኞትን ይመኛሉ። ምክንያቱም የሆነ ክፉ ቀን ሲጋጠም ማለት ነው። እና ባለፈው ሴት እህቶቻችን ዱባይ ላይ ምሰራ ያለው ክፉ ነገር እንዴት እየሆነና እንዴት እንደተጎዳ ያሉ እህቶችን ማውራት ጀምሬ ነበረና ይህ ሁሉ እየሆነ አለ። እኛ ራሳችን ነን፣ ማንም አይደለም። ምክንያቱም ማንም ለማንም ኃላፊነት አይወስድም። እኛ ራሳችን ኃላፊነት መውሰድ ምንችለው እንጂ so ስለ ህይወታችን ኃላፊነት መውሰድ አይችልም ማንም ሰው። ማንም ሰው ስለ ለራሱ ነው። እና ባለፈው ዱባይ ላይ አበሾች ኢጃዛ የሚገቡት እህቶችን እያስጠፉ፣ ብሩንም እየወሰዱ፣ የታክሱንም ብር እያስከፈሉ፣ እንደገና ስራ ሊያስገቡ ከመዳሞች ብር እያስከፈሉ እና ብዙ ችግር እንደሆነ ችግር እንዳለ ነግሬ ነበረና ይህንን የሰማችሁ ብዙዎቹ አዝናችኋል። የብዙዎቹ ውስጡ ተሰብሯል። ብዙዎቹ በቃ በዛ ላይ በጣም ውስጣችሁ ተነክቷል ማለት ነው። እና ይህ ሆና የቻለው እኛ እርስ በራሳችን ነን፣ ማንም አይደለም። እና በተለይ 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 እኔ ጥርግ አድርጌ ማውራት የምፈልገው ሻርጃ ያላችሁ ልጆች ተጠንቀቁ፣ ራሳችሁን ማለት ነው። ከዛም ደግሞ ሻርጃ አቡዳቢ ቢኒያስ ውስጥ እጃዛ ቤት ሴትና ወንድ ሆናችሁ እጃዛ ቤት ተሰፍራችሁ አላችሁ እናንተ ማለት ነው። እናንተ ማለት ነው። So እንኳን አያይም ብላችሁ ከፖሊስ ምናልባት ልትደበቁ ትችላላችሁ። ህልና አይደበቅም፣ ውርደት አይደበቅም። ለሰው ልጅ እኮ ክብር ነው እንጂ ሰውን ሰው የሚያደርገው ውርደት እኮ አይደበቅም። ውርደት እኮ ዛሬ እንኳን ቢደብቁ ነገ ወጥቶ ይታያል ማለት ነው። በተለይ በተለይ ቢኒያስ ውስጥ ሴትና ወንድ ሆናችሁ እጃዛ ቤት ይዛችሁ እየተጨማለቃችሁ አላችሁ። የኢትዮጵያውያን ስምን እያጠፋችሁ አላችሁ። በእናንተ ምክንያት እኔ በጣም እያዘንኩ ነው። ምክንያቱም ኤኬሌ ኤኬሌ ብዬ ስማችሁና ስልክ ቁጥሩን በዛ ቻይና ላይ ማስቀመጥ ይችል ነበረ። ግን ስለ እናንተ ምናልባት ቤተሰቦች ሊያዝን ይችላል ብዬ ስልካችንና ፎቶችን መለጠፍ አልፈልግም። ግን ስርዓት ያዙ፣ ስርዓት ያዙ። ቢኒያስ ውስጥ ያላችሁ፣ በተለይ ዱባይ ውስጥ ቢኒያስ ውስጥ ሴትና ወንድ ሆናችሁ እጃዛ ቤት ይዛችሁ አላችሁ። ሀረቄ እየጠጣችሁ፣ ቢራ እየጠጣችሁ፣ ሺሻ እያጨሳችሁ፣ ይህ ሁሉ እንደም አንስቶ አንስቶ እናንተ የሚጠጡ የሺሻ ብር ሲያልቅ፣ የአረቄ ብር ሲያልቅ፣ የቢራ ብር ሲያልቅ እንደገና እናንተ ምስኪኖችን አንገት ደፍቶ የሚሰሩ ምስኪኖችን እያስጠፋችሁ ትንሽ ቦታ አምጥታችሁ 1000 ብር እያስከፈላችሁ፣ እንደገና እጃዛ ቤት እያስከፈላችሁ፣ እንደገና መዳሞች ስራ ፈልጎ እናንተ ጋር ሲደውል መዳሞች ስራ እንኳን ቢመጣ ያ መዳሞች ብር መክፈል ማልፈልግ መዳሞች አሉ። ብር ማይፈልግ ሰራተኛ ብቻ ለሰራተኛ ብቻ የሚከፍል መዳሞች አሉ። እናንተ ልጆቹ ሄደው እንዳይሰራ ያ ብር ካልተቀበላችሁ ልጆቹን አትሰጡም። ብር ማይከፍሉ መዳሞች ጋር ልጆቹ ሄዶ አይሰራም፣ አትሰጡም። ምክንያቱም ብር ስለምትቀበሉ። እነሱ ግን ቤት ውስጥ እናንተ የመዳሞች ብር ትፈልጋላችሁ፣ እነሱ ግን በእናንተ ቤት ውስጥ ሆኖ የሚበሉት የለም፣ የሚጠጡት የለም። እናንተም አስጠፋችሁ፣ እናንተም እጃዛ ብር አስከፈላችሁ፣ እናንተም ደግሞ ከመዳሞች ብር ካልተቀበለን ስራ አትገቡም አላችሁ። እንደገና የቀለቡን ታስከፍላላችሁ። እግዚአብሔር እኮ ያያል፣ ይፈርዳል። ዝም ዛሬው ምናልባት ምንም መስሎ ለእናንተ ምናልባት የተመቸ ይመስል ይችላል፣ ግን እግዚአብሔር ይፈርዳል። ቶ ግን ቶ እናንተ ቶ share share አድርጉ ይሄንን መልእክት። ምናልባት እኔ ሚዲያ ላይ እናንተን ሊያወጣ ነው ክርስቶስን። በቃ አሁንማ እየጨመራችሁ እየባሳችሁ እየተጨማለቃችሁ ይገርማል። የስንት እህቶች ናችሁ? እውነት እኮ ነው። በመድኃኒት ብሩን እየጨረሰ እኔ ምን ብዬ ልነግራችሁ? ቤተሰቦቹን ሊረዱ መጥቶ፣ ቤተሰቦቹን ሊያግዙ መጥቶ፣ በዛሽ ምድር ላይ ተቀምጦ እንለወጣለን የመጡት እናንተ እነሱ ላይ በህይወታችሁ ላይ ተጫወቱ፣ ይፈርዳችኋል። ኤኬሌ ብዬ እኔ ማለት ነው ሁለት አንደኛ ቪዲዮ ሰርቻለሁ፣ ሁለተኛ ደግሜ እየሰራ ነው። እምቢ ካላችሁ እናንተን ጌታ ምስክሬ ነው የምላችሁ፣ ፎቶን መለጠፍና ስልክ ቁጥራችሁን ፎቶውንም የምተኙበት የምትኖሩበትን ሁሉ information አውጥቼ ቻይናል ላይ እለጥፋለሁ። በዛ ላይ ወይም እስር ቤት ትገባላችሁ ወይም ያ ልጆች መፍትሄ ይመጣል። በተለይ በተለይ ህገ ወጥ ነው የሚሰሩትን ምስኪኖችን እናንተ አረቄ እየጠጣችሁ ፖሊሶች እነሱን ካገኘ እነሱ እንዴት አድርጎ ነው የሚያስቀምጠው? እስር ቤት ያስገባል። ባዶ እጅ ይሄዳሉ። አንደኛ ራሳችሁ ከራሳችሁ ክብር አጥቶ፣ ሁለተኛ ደግሞ ብራችሁን አጥቶ፣ ሶስተኛ ደግሞ በኢራብ ተጎድቶ፣ አራተኛ ደግሞ የሚተኙበት የለም። ሽንት ቤት በተራ ነው። ኩሽና በተራ ነው። በዛ ላይ ደግሞ እናንተ ጉዳችሁ እውነት ሊወጣ ነው። ጌታ እንደገና ሽንት ቤት ሄዳችሁ እየተጨማለቃችሁ ነው። ከእናንተ ጋር የተኙት ከእናንተ ጋር የኖሩት ነው ነገርም ከእናንተ ጋር የነበሩት ከእናንተ ጋር የኖሩት ድረሽኝ ብሎ ነው። ይሄንን በሚዲያ ላይ አውጭ። እኛ ይሄንን ነገር አይተናል። እኛ ይሄንን ነገር ቀምሰናል። እኛ ይሄንን ነገር ላይ አይተን ተጨንቀን ቤቱን ቀይረናል። ግን የቀሩት እንዳይመጡ ያሉትም ደግሞ ከዛ ቤት እንዲወጡ ከዛ መከራ እንዲወጡ እባክሽን ቪዲዮ ስሪኝ ብሎ ልጆቹ ይህንን የሚሰራው ማለት ነው። ተጠንቅቁ፣ ተጠንቅቁ። እግዚአብሔርን ምናልባት ፍሩ። ያ ምስኪን እህትን አንተ ብር ሲያስፈልግ አረቄ ሲያስፈልግ ታስጠፋለ። እሷ ደግሞ ምስኪን አይደለችም፣ ምንም አታቅማ። ስለማታቅ እናንተ ጥሩ ደሞዝ ትገባላችሁ ብላችሁ ታስጠፋላችሁ። ግን እነሱ ጥሩ ደሞዝ ነው እንጂ የሚያስቡት በእናንተ መካከል ያለው ችግር እንዴት አድርጎ ያውቃሉ? እናንተ ለብር ብላችሁ አስጠፋችሁ። እነሱ ደግሞ ምስኪኖች ጠፉ። ለእናንተ ብር ሰጥቶ ማለት ነው መጡ በእሳት ላይ ሊወድቁ። እኔ እንደሚያውቁ ብዙ እህቶች አንድ እህቴ 3500 ተበልታ አውቃለሁ። አንድ እህቴ 1000 ብር ተበልታ አውቃለሁ። አንድ እህቴ 400 ተበልታ አውቃለሁ። አንድ እህቴ 1500 ተበልታ አውቃለሁ። አንድ እህቴ 1200 ተበልታ አውቃለሁ። ምክንያቱም እኔን የሚያገናኘው church ስለምንሄድ church ላይ እንገናኛለን። በዛ ሰዓት ያለው ችግር ሁሉ ያወራሉ። እናንተ እግዚአብሔርን ግን አትፈሩም። እግዚአብሔርን ብትፈሩማ እንደዚህ አታረጉም። ለምን ታስጠፋላችሁ? እናንተ ለቢራ ብላችሁ ታስጠፋላችሁ። ለጊዜ ልትጫወቱ አምጥታችሁ ደግሞ እንደፈለጋችሁ ታደርጋላችሁ። ጉድ እየሰራችሁ አላችሁ። ቢናስ ውስጥ ሴቲቶችን እያስጠፋችሁ ስራ እንዳይገቡ መዳሞች ብር ሳይከፍሉ አታስገቡም። ብር የሚከፍል መዳሞች እስከሚመጡ ድረስ እናንተ ጋር ይቀመጣሉ፣ ችግርን ይቀምሳሉ። መኝታ የለም፣ የሚበሉት የለም፣ የሚጠጡት የለም። የት ሊሄዱ? የት ይቀመጡ? ምን አለና? አረ እግዚአብሔርን ፍሩ። ግን እግዚአብሔርን ፍሩ። እንደዚህ እያደረጋችሁ አላችሁ አበሾች። አሁን ምስኪኖ መዳሞች አውጥቶ ቤት የጣሉት ምስኪኖች አሉና መሄጃ አጥቶ በቃ የት ልሂድ፣ በቃ የት ልሂድ፣ መሄጃ አጥቶ እናንተ ጋር ለጊዜ ስራ እስከሚያገኝ ድረስ ከእናንተ ጋር ይቀመጣል። ብር አምጪ እያላችሁ ታጨናንቃላችሁ። መዳሞች ብር ሲከለክሉ የሰሩ ልፋታችሁ ሲያቃጥል ተናዶ የሚወጡት አሉ። አንዳንዶቹ ደግሞ ለህይወት ብሎ ጠፍቶ የሚወጡት አሉ። አንዳንዶቹ ደግሞ በኢራብ ምክንያት ከኢራብ ሊሸሹ ይወጣሉ፣ ይጠፋሉ። አንዳንዱ ደግሞ ምስኪኑ ሁሉም ነገር ሞልቶ እያለ አጥፉ ብላችሁ ታስጠፋላችሁ፣ መከራ ታስቀምሳላችሁ። ለምንድን ነው እንደዚህ የምታደርጉት? እስቲ እግዚአብሔርን ፍሩ፣ ሰውን አይደለም። እናንተ ግን አንድ ቀን አለ፣ ወጥመድ አለ፣ ትያዝና እስር ቤት ትቀረቀራላችሁ፣ ባዶ እጅ ኢትዮጵያ ትገባላችሁ። ከእናንተ ጋር ያ ምስኪኗ ለምን ትሆናለች? ሰው ከሀገር የሚወጣው ስራ ፈት ሊሆን አይደለም፣ ሰርቼ እለወጣለሁ ብሎ ህይወቱን፣ ቤተሰቦቹን፣ ማንነቱን ለመቀየር ነው የሚወጣው አይደል? ህይወቱን ሊቀይር፣ ማንነቱን ሊቀይር፣ ከሰው ጋር እኩል ለመሆን ነው የሚወጣው አይደል? እናንተ ግን ውንቅንቅን ብላችሁ እዛ 6 ወር ስራ የፈቱታል፣ 7 ወር ስራ የፈቱታል፣ 2 ወር ስራ የፈቱታል፣ 8 ወር ስራ የፈቱታል። እናንተ ጋር የት ሊሄዱ? ጣጥታችሁ እናንተ እንደፈለጋችሁ ታደርጋላችሁ፣ ትደባደባላችሁ፣ ትጣላላችሁ። ወይ አሁንማ አስጠላችሁ፣ ክርስቶስን አስጠላችሁ። ቢናስ ላይ ያላችሁ ወንዶች ውይ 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 እጃዛ ቤት ሴት ልጆችን ሰብስባችሁ እናንተ ወንዶች ሆናችሁ የሴቶችን ብር ላይ አረቄ እየጠጣችሁ አላችሁ። እናንተ እግዚአብሔር ልብ ይስጣችሁ። እኔ የምለው ነገር የለም። ሰው እኮ እግዚአብሔርን ያስባል። ሰው እኮ የወለደችን እናትን ያስባል። እናንተ ግን የምታስቡ ነገር የለም። ጭንቅላታችሁ ምን እንዳለ አላውቅም። ተጠንቀቁ። ጌታ ይህንን ነገር ካልተዋችሁ ማለት ነው ክርስቶስን እናንተ የምትኖሩበትና እናንተ የምትሰሩ ስራ ቪዲዮ ተቀርጿል፣ እለቃችኋለሁ። ጌታ እግዚአብሔርን ፈርታችሁ ቶ ቢኒያስ ላይ ያላችሁ ወንዶች፣ ሴትና ወንድ አንድ እጃዛ ቤት ያላችሁ ልጆቹን እያስጠፋችሁ አላችሁ፣ አረቄ እየጠጣችሁ አላችሁ፣ ቢራ እየጠጣችሁ አላችሁ። እየሰከር ምን አገባሽ ልትሉ ትችላላችሁ። ያገባል። አንድ እህት አለች ምስኪኖ ምንም አታውቁት። እሷ ከእናንተ ጋር እንደዚህ ስትለፈልፉ ትመጣና ወደ እናንተ ገብታ እንደ እናንተ ትሆናለች። ያችሁ ማስመለጥ ስለሚፈልግ እለፈልፋለሁ። ቶ እግዚአብሔርን ፍሩ። ያያል እኮ እግዚአብሔር፣ እውነት እግዚአብሔር ያያል።
ምንም አይደለም አትበሉ ወገኖች፣ እናንተም ዝም አትበሉ። ሰምታችሁ ጸጥ አትበሉ። መፍትሄ ፈልጉ። ቢያንስ ቢያንስ የሚጠፉ ህይወቶችን መክራችሁ መልሱ። ቢያንስ ቢያንስ የሚጠፉት ህይወቶችን እስቲ ማለት እነሱ ራሳችሁ እንዲጠብቁ ንገሩ። ዝም አትበሉ። ዝም አትበሉ። ሻርጃ ላይ ያላችሁ፣ አቡዳቢ ቢኒያስ ያላችሁ፣ ሌሎችን እኔ አላቅም። በዛ ላይ ደግሞ እጃዛ ቤት ያላችሁ ዊ ዊ ዊ ዊ ዊ ዊ ብር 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 ብቻ የምትሉት፣ ኃላፊነት ወስዳችሁ ቤት ውስጥ full time part time እያላችሁ ልጆቹን ሰብስባችሁ የልጆቹን ብር የምትበሉት እናንተ እግዚአብሔርን ፍሩ፣ እግዚአብሔርን ፍሩ። Full time ኦች የቤት ኪራይ ይከፍላል። አንቺ ግን ብርሽን ታስቀምጫለሽ። ምስኪኗ መታ ትከፍላለች። በዛ ላይ ደግሞ አንድ ቀን እንኳን ብርን ካልከፈለሽ ምትሊ ነገር ሌላ ነው። ስራ ካወጣሽ ምትይ ነገር ሌላ ነው። ኧረ እግዚአብሔርን ፍሩ። ምን ነካን እንደዚህ ሆነን የቀረ ነው? ለዚህ ጠፊ ዓለም እግዚአብሔርን እያሰባችሁ፣ እግዚአብሔርን እያሰባችሁ መኖር አለባችሁ። ስግደት መራራ ናት። አንድ ቀን ተጠርገን ኢትዮጵያ ልንገባ እንችላለን። ዛሬ ያልሰረንበት ቤት የት ነው የምንሄደው? ዛሬ ያላስቀመጥንበት፣ ዛሬ አንድ ነገር ባንክ ውስጥ ካለ አንድ ነገር አንድ ብር ካላስቀምጠን የታክሱ ያስፈልጋል። ኢትዮጵያ ከገባን በኋላ የካርድ የ5 ብር ካርድ ያስፈልገናል። ኢትዮጵያ ከገባን በኋላ አንቺ ቤት ኪራይ እየከፈልሽ የመጣሽው ከቤት ኪራይ መውጣት አለብሽ። የወጣሽው አላማ አትረሺ። የወጣሽው አላማ ለምንድን ነው የምትረሱት? ከክራይ ቤት የራሳችሁ ቤት ልትወጡ፣ ከሳር ቤት ቆርቆሮ ቤት ቤተሰቦችንም ራሳችንም ልታወጡት አይደል? አይደል? ለዛ አይደል የወጣ ነው። ገጠራ ያለን ከተማ ላይ ልንወጣ፣ መስራት የሌለን አቅም የሌለን የሆነ ነገር ሰርተን ለመለወጥ፣ ቤተሰቦችን ለመለወጥ፣ ልናስተምር፣ ልንረዳ አይደል የመጣ ነው። አላማችስ የት ሄደ? አንዳንዶች አለ ምርጦች፣ ብርቱዎች፣ ጎበዞች፣ እነሱን እዩ። ጭንቅላታችሁ የት ሄደ? ነገ የምትሄጂበት ቦታ አስቢ። ዛሬ ለታክስ ብለሽ አንዳንድ ሺህ ብር የምትለቂው ነገ ኢትዮጵያ ስትገቢ 5 ብር ያስፈልግሻል። አንድ 50 ሳንቲም ያስፈልግሻል። ልብ እንግዛ እና ራሳችን ነኝ ራሳችን መጠበቅ ምንችለው እንጂ ማንም ስራ አንቺ የሚያስብ የለም። ራስሽ ነሽ ማሰብ አለብሽ። ራስሽ ነሽ መጠንቀቅ አለብሽ። ራስሽ ነሽ ራስሽን የምታስከብሪው። ተጠንቀቁ፣ እግዚአብሔርን ፍሩ። አንዳንድ ጊዜ እና ሳናውቅ የምንገባበት መንገዶች በጣም ያስፈራል። ጌታ ሳናቅ ምንገባበት ጨለማ፣ እውነት ከዚህ ጨለማ ለማውጣት ሚጥ ይዘናል። ተጠንቀቁ። ማንም የሚመክርሽ የለም። እህቴ ስትወድቂ ወደቀሽ ነው ወደቀች ነው። ስትነሺ የተነሳች ነው። ስታገኝ ያገኘች ነው። ስታጪ ያጣች ነው። ሰው ለጊዜ ያወራል፣ ሆዱ ማንም አይደርስም። ሰው ሲረዳ አንድ ቀን ይሆን ይችላል። ተከታትሎ 3 4 ቀን አያደርግሽም። ምንም ነገር ደግነትን ብሰራ ራሳችን እስቲ እንጠብቅ። ማስተዋል መኖር አለበት። ዛሬ ጥሩ መኪኖቹን ጥሩ ቤቶቹን እያየን ምናልባት ነገ የምንሄድበት ቦታ ረስተን ከሆነ መንገዳችን ይጨልማል። ነገ የምንሄድበት ቦታ የምንገባበት ቦታ አጥተን እንደዚህ ምንቀራለን፣ እንመለስ። ዝም ብላችሁ ብሩን የፈለጋችሁ ቦታ አትስጡ። እንኳን ብድር ስጡ የሚሉ ሰው ምን አይነት ሰው እንደሆነ አጣርታችሁ ስጡ። በተለይ ለወንዶቹ ብድር አትስጡ። እዚህ ሀገር ሰው ሀገር መታችሁ አይከፍላችሁም ወንዶች። አሁን እንደ በፊት አልነበረም፣ ብዙ አልነበረም። አሁን በዝተዋል። አትስጡ በቃ። ሴቲቶችን ቢሰጡ እነሱ ይሰጣሉ፣ ህልና አላችሁ ይሰጣሉ። ግን ወንዶቹ ደጋግመሽ ከመጠየቅሽ ጠይቀሽ ልብሽ ከማዘን አትስጡ፣ ተጠንቀቁ። አገር ቤት ቢሆኑ እንኳን በቤተሰቦቹ በዘመዶቹ ምን አድርገሽ ምን አድርገሽ ታስከፍላለሽ። ግን ሰው አገር ስልክን block ካረገሽ የትም አትደርሽም። እጃዛ ቤት ከቀየረ የትም አትደርሽም። ምን ታረጋለሽ? ምንም የለም። ስለዚህ ተጠንቀቁ። ራሳችን እኛ ራሳችን ነን የምናስከብረው። ራሳችን እኛ ራሳችን ነን ራሳችን የምናስከብረው። ተጠንቀቁ። እንመለስ፣ እንለወጥ። እንደ እርግብ ህዋዎች ሆነን እንደ እባብ ደግሞ ጥበበኞች መሆን አለብን። መጽሐፍ ቅዱስ ሲናገር ልበ ጥበበኞች ሁኑ ነው አለ። ለምስኪን ስትረዳ ነው። ልብስ የሌለ ልብስ ስትሰጪ ነው እግዚአብሔር የሚወደው። የራባ ስታበይ ነው እንጂ እግዚአብሔር የሚወደው። የሚጠጥው እንደፈለገ የሚጨማለቅ የሚሰጪ ሰንትም ሰይጣን የበላ ነው እንጂ እግዚአብሔር በዛ ላይ ደስ አይልም። ቤተክርስቲያንን ማሰራት አይደለም፣ መስጂድን ወይም ሌላ ነገርን ማሰራት አይደለም፣ መጽሐፍ ቅዱስን ለመግዛት አይደለም፣ ምስኪኑን ለመረዳት አይደለም። ያ ሰንቲም ያወጣሽው፣ ያ ለቢራ የሰጠሽው ብር ነገ ያስቆጭሻል። አንቺን። እንመለስ፣ እውነት እንመለስ፣ እንጠንቅቀን እስቲ የመጣንበት አላማ ላይ ጫን ብለን ራሳችን ራሳችንን የምናስከብረው። ማንም በአንቺ ላይ ተጫውቶ ሄዶ ነገ የምትገቢበት ቦታ አተሽ ምን ሊሆን የት ልሂድ የት ሊግባ አትበል እህቴ። አሁን ነው ራሳችን ተጠንቀቁ። ስለሰማችሁ አመሰግናለሁ። ቀጣዩ ቪዲዮ እንገናኛለን። ኑሩልኝ ውድ ሀገሬ ልጆች። ይጠቀማል፣ ብዙ ትጠቀማላችሁ ብዬ አስባለሁ።